በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊ ስም ሁላችሁንም አስቀድሜ ሰላም እላችኋለሁ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እንደምናስታውስ ከሐዋርያት ሥራ መጽሐፍ ዋና ዋና ትምህርቶች መካከል ስለ ጸሎት አንስተን ባለፉት ጊዜያቶች የእግዚአብሔርን ቃል ተካፍለን ነበር። በተለይም ባለፈው ሳምንት ከሐዋርያት ሥራ መጽሐፍ ምዕራፍ 3 እና ምዕራፍ 4 ላይ ስለ ጸሎት ከእግዚአብሔር ቃል ተምረናል። ዛሬም ጨምረን ይህንኑ ትምህርት ቀጥለን ከእግዚአብሔር ቃል የምናይበት ጊዜ ይሆናል። እንግዲህ ከሐዋርያት ሥራ መጽሐፍ ዋና ዋና ትምህርቶች መካከል አንዱ ጸሎት ነው። ዛሬ ስለ ጸሎት ከምዕራፍ 6 እና ምዕራፍ 7 ላይ የእግዚአብሔርን ቃል የምንመለከትበት ጊዜ ይሆናል። እግዚአብሔር አምላካችን ደግሞ በብዙ ያስተምረናል ብዬ ተስፋ አደርጋለሁ። በጌታ በኢየሱስ ክርስቶስ ስም ይህንን የትምህርት ጊዜ ለጌታ አሳልፌ እሰጣለሁ። ሁላችን እንግዲህ ይህንን የእግዚአብሔርን ቃል ለመስማት ልባችንን ከፈት አድርገን በቅዱስ ቃሉ ፊት ብንቀመጥ እጅግ መልካም ይሆናል። በትጋት እንድንሰማ በብርቱ አሳስባችኋለሁ። እግዚአብሔር አምላካችን የተመሰገነ ይሁን። አንድ እውነት አለ። ሁል ጊዜ ወደ እግዚአብሔር ቃል በምንቀርብበት ጊዜ እግዚአብሔር አምላክ በቃሉ አማካኝነት በእውነት ይናገረናል። ሲናገረን ደግሞ ለልባችን ይናገረናል። የቃሉን ደጆች ይከፍትልናል ማለት ነው። ዛሬ ከሐዋርያት ሥራ መጽሐፍ ምዕራፍ 6 እና ምዕራፍ 7 የእግዚአብሔርን ቃል እግዚአብሔር አምላክ ስለ ጸሎት የሚያስተምረን ነገር ይኖረዋልና በብርቱ መጠባበቅ ሆነን ቅዱሱን የእግዚአብሔርን ቃል እንድንሰማ ሁላችሁን አሳስባለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ለምዕራፍ 6 እና ምዕራፍ 7 የሰጠኋቸው ርዕሶች አሉ። ትምህርቱን በደንብ መያዝ እንድንችል ማለት ነው። ነገር ግን ምዕራፍ 6ም ሆነ ምዕራፍ 7 በአጠቃላይ ሁለቱ ምዕራፎች በስፋት የሚያስተምሩን ስለ ጸሎት ነው ማለቴ አይደለም። በእነዚህ ምዕራፎች ውስጥ ሌሎችም የምንማራቸው ትምህርቶች ይኖራሉ። ነገር ግን በምዕራፎች ውስጥ ደግሞ ስለ ጸሎት የምንማራቸው ትምህርቶች አሉ። በተለይም ሐዋርያት ሥራ መጽሐፍ ምዕራፍ 6 ከ1 እስከ 6 የጌታን ቃል በምታነቡበት ጊዜ ሐዋርያት ለጸሎት እንተጋለን፣ ቃሉን ለማስተማር እንተጋለን ብለው የተናገሩትን ቃል ይዘን በመጀመሪያ ደረጃ እሱ ለማየት እንሞክራለን። ስለዚህ ለዚህ ለምዕራፍ 6 የጸሎት ትምህርት የሰጠሁት ርዕስ ለጸሎት እንተጋለን የሚል ነው። በምዕራፍ 7 ላይ ደግሞ ስንመለከት በተለይም ምዕራፍ 7 ወደኋላ መለስ ብለን ከሐዋርያት ሥራ መጽሐፍ ምዕራፍ 6 ጀምረን ምዕራፍ 7 በሙሉ በምናነብበት ጊዜ የእስጢፋኖስን አገልግሎት ነው የምናየው። በዛ ውስጥ የእስጢፋኖስን ሕይወት እናያለን። እንዲሁም ደግሞ የእስጢፋኖስን የሕይወት እና የአገልግሎት ሩጫው አፈጻጸሙ ምን ይመስላል የሚለውን ነው እንግዲህ በእነዚህ ሁለት ምዕራፎች ውስጥ የምንመለከተው ማለት ነው። እንዳልኳችሁ ከምዕራፍ 6 ቁጥር 8 እስከ ምዕራፍ 7 መጨረሻ በምታነቡበት ጊዜ በጥቅሉ ስለ እስጢፋኖስ ሕይወትና አገልግሎት የምናይበት የመጽሐፍ ቅዱስ ክፍል ነው። እንግዲህ እስጢፋኖስ አንድ የምትመለከቱት በምንድን ነው ያገለገለው ብለን በምንልበት ጊዜ አንዱ ያገለገለው አገልግሎት በጸሎት ነበር። ምናልባት መጨረሻ ላይ ይህንን ሀሳብ እናነሳለን ብዬ አስባለሁ። ስለዚህ ለዚህ ምዕራፍ 7 ውስጥ ላለው የጸሎት ትምህርት ደግሞ የሰጠው ርዕስ ተንበርክኮ መጮህና መጣራት የሚል ነው። ስለዚህ በእነዚህ ሁለት ዋነኛ ሀሳቦች ላይ እግዚአብሔርን ቃል የምንነጋገርበት ጊዜ ይሆናል። ለጸሎት እንተጋለን የሚለውን ሀሳብ እስቲ አስቀድመን በአጭሩ ለመመልከት እንሞክር። መጽሐፍ ቅዱሳችን በሐዋርያት ሥራ መጽሐፍ ምዕራፍ 6 ከ1 እስከ 6 የጌታን ቃል ስናነብ እንዲህ ይላል። የእግዚአብሔር ቃል አጭር ቃል ላንብብላችሁ። ቁጥር 4 ላይ ያለ ቃል እንደሆነ አስባለሁ። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ብሎ መጽሐፍ ይናገራል። ይህንን ያሉት ሐዋርያቱ ናቸው። 12ቱ ሐዋርያት የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ማለት ነው። በዚህ ውስጥ ሁለት ነገር እንመለከታለን። አንዱ ለጸሎት እንተጋለን፣ ሁለት ቃሉን ለማገልገል እንተጋለን የሚል ሐሳብ እንግዲህ በዚህ የእግዚአብሔር ቃል ውስጥ እናያለን ማለት ነው። ምክንያቱም ሐዋርያቱ እኛ የተጠራነው ለጸሎት አገልግሎት ነው፣ እኛ የተጠራነው ለቃሉ ትምህርት አገልግሎት ነው ብለው ነው እንግዲህ በዚህ የመጽሐፍ ቅዱስ ክፍል ውስጥ በዛን ዘመን ለነበሩት አማኞች በዛች ቤተክርስቲያን ውስጥ ላሉ ምዕመናን ቅዱሳን ሁሉ እየተናገሩ የምንመለከተው ይህንን ነው። ይሄ ማለት ማለት ነው እግዚአብሔር እኛን ለጸሎት ጠርቶናል። እግዚአብሔር ለእኛ ለቃሉ ትምህርት አገልግሎት እንግዲህ ጠርቶናል። የእኛ አገልግሎት በዋናነት ቃሉን ማገልገልና በጸሎት መትጋት ነው ብለው ነው እንግዲህ እየተናገሩ ያሉት። ምዕራፉን በአጠቃላይ ግን በምናነብበት ጊዜ የሐዋርያት ሥራ መጽሐፍ እንግዲህ ምዕራፍ 6 ምንድን ነው በዛ ውስጥ የምንመለከተው ካላችሁ በቤተ ክርስቲያን ለመጀመሪያ ጊዜ የተከሰተውን እንግዲህ ችግር ወይንም ደግሞ አለመግባባት ነው የምንመለከተው። ይህ ችግር የማጉረምረም ችግር ነው። የማጉረምረም ችግር ነው እና ችግሩ በየቀኑ በተሰራው የማዕድ አገልግሎት ወይንም ደግሞ ምግብ የማደል አገልግሎት ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አማካኝነት መበለቶቻቸው ችላ እያሉባቸው ስለነበረ ነው ይህ ችግር እንግዲህ ተከስቶ የምንመለከተው። ስለዚህ ከግሪክ የመጡት አይሁድ ሲያጉረመርሙ በመጽሐፍ ውስጥ እናያለን። ያጉረመርማሉ። ለምን ችላ ተብለዋልና ሲያጉረመርሙ ነው የምትመለከቱት ማለት ነው።
ስለዚህ እነዚህ ደግሞ በግሪክ ይኖሩ የነበሩ አይሁዳውያን ናቸው። በተለይ ከነዚህ አይሁዳውያን መካከል ደግሞ ችላ የተባሉት መበለቶቻቸው እንደነበሩ መጽሐፉ በግልጽ ይነግረናል። ችግሩ ወይንም አለመግባባቱ የተከሰተው ችላ ከማለት የተነሳ ነው። እንግዲህ ቸልተኝነት በቤተክርስቲያን ውስጥ እንደ አንድ ትልቅ ችግር አድርገን ልንወስደው እንችላለን። ከጥንቷ ቤተክርስቲያን ይህንን ልንማር ስለምንችል ማለት ነው። እና በቤተክርስቲያን የትኛውም አገልግሎት ወገኖች ችላ ሊባል እንደማይገባው ከዚህ የመጽሐፍ ቅዱስ ክፍል ውስጥ እንማራለን። እና ምዕመናንን ችላ በምንልበት ጊዜ በቀጥታ በምዕመናን መካከል፣ በቅዱሳን መካከል፣ በአገልጋዮች መካከል ማጉረምረም ሊከሰት እንደሚችል ማወቅ አለብን። የማጉረምረም ደግሞ ኃጢአት እጅግ በጣም ከባድ የሆነ ኃጢአት እንደሆነ ልናውቅ ይገባል። እንግዲህ ቸልታ ምንድን ነው ወገኖች? ቸልታ ምንድን ነው? ለምንድን ነው እነዚህን በግሪክ ይኖሩ የነበሩትን አይሁዳውያንን ለምንድን ነው ችላ ያሏቸው? ለምንድን ነው ይህ ችግር የተከሰተበትስ ደግሞ ምክንያት ምንድን ነው የሚለውን መጽሐፉን ስናጠና የምናገኘው ግልጽ ነገር ይኖራል። መቼም በአጠቃላይ ቸልተኝነትን ስትመለከቱ ሰዎች ሊያደርጉት የሚገባቸውን ነገር በመዘንጋት ችላ በማለት አለመፈጸም ወይንም ደግሞ አለማድረግ ማለት ነው። በአጭሩ አለማድረግ ማለት ነው። ቸል ማለት ስንፍናም ነው። ከስንፍናም ደግሞ የሚመነጭም እንደሆነ አንዳንድ ጊዜ ልናውቅ ልንረዳ ይገባናል። ቸልተኝነት አውቆ እንደመተኛት አይነት ነገር ነው። ስለዚህ ቤተክርስቲያን እንደዛናጋች፣ ቤተክርስቲያን የመርሳት ችግር ውስጥ እንደገባች እንመለከታለን። መረሳት የማይገባቸው፣ መተው የማይገባቸውን እነዚህን መበለቶች ቤተክርስቲያን እንዴት ቸል እንዳለቻቸው እንመለከታለን። ከዚህም የተነሳ በእነዚህ መበለቶች መካከል እና ከግሪክ በመጡት የግሪክ አይሁዳውያን መካከል የተፈጸመውን እንግዲህ አለመጉረምረም እንዴት ያጉረመርሙም እንደነበረ በመጽሐፍ ውስጥ ልንመለከት እንችላለን። እንግዲህ ግዴለሽነት ወደ ቤተክርስቲያን የገባበት ጊዜ ነበር። ያ ጊዜ አድሎ ወደ ቤተክርስቲያን የገባበት ጊዜ ነበረ። አለመግባባቱ ደግሞ የተከሰተው ቤተክርስቲያን በጣም እየበዛች በቁጥር እየጨመረች በመጣችበትም ጊዜ እንደነበረ ገና ሐዋርያት ሥራ መጽሐፍ ምዕራፍ 6 ቁጥር 1 ስናነብ እናገኛለን። መጽሐፍ እንደዚህ ይላል። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩ አይሁድ እያለ የእግዚአብሔር ቃል ይቀጥላል። አይሁድ እያለ አሁን ያነበብኩላችሁን አሁን የነገርኳችሁን ሐሳብ የእግዚአብሔር ቃል ሲናገር ነው እንግዲህ የምትመለከቱት እና እንዴት ችላ እንደተባሉ መጽሐፍ ቅዱሳችን በስፋት ይነግረናል ማለት ነው። የቸልታው ዋነኛ ምክንያት ደግሞ እየበዙ እየሰፉ መምጣታቸው ነው። ያው እንግዲህ ሁላችን እንደምናውቅ መብዛት መስፋት መልካም ነው፣ እጅግ በጣም መልካም ነው፣ እጅግ በጣም ደግሞ አስፈላጊ ነው። የቤተ ክርስቲያን ፍሬያማነት የሚታይበት ነው። ነገር ግን ቤተ ክርስቲያን በቁጥር እየጨመረች ስትሄድ መብዛቷን በጥንቃቄ ካልያዘችው፣ ካልመራችው ሁል ጊዜ በቤተ ክርስቲያን መካከል ችግር ሊፈጠር እንደሚችልም ደግሞ ማወቅ ይኖርብናል ማለት ነው። እና ይህ ችግር በጥንቷ ቤተክርስቲያን ለመጀመሪያ ጊዜ የተከሰተ ችግር ነው። ይህ የቸልተኝነት ችግር በቤተ ክርስቲያኒቱ ማጉረምረምን ፈጥሯል። ይህ በቤተ ክርስቲያኒቱ የተከሰተው የቸልተኝነት ችግር ሐዋርያት በጸሎትና በእግዚአብሔር ቃል አገልግሎት እንዳይተጉ እንዴት እንደተገዳደራቸው ልናይ እንችላለን። ሐዋርያት እግዚአብሔር ከሰጣቸው ኃላፊነት ዞር በማለት ባልተሰጣቸው አገልግሎት ላይ እንዲያተኩሩ የሚያደርግ አይነት ችግር እንደነበር እንኳን ልንመለከት እንችላለን ማለት ነው። እና ቤተክርስቲያን ከተመሰረተች ብዙም ሳትቆይ የተከሰተ በቤተክርስቲያን የመጣ ችግር ነው። አንድ ማስታወስ የሚገባን ነገር አብዛኞቹ አማኞች ንብረታቸውን በመሸጥ ምንም ለሌላቸው እንግዲህ እንዲከፋፈል ገንዘብ ለሐዋርያቱ ይሰጡም እንደነበረ የሐዋርያት ሥራ መጽሐፍ ምዕራፍ 4 በምናነብበት ጊዜ እናገኛለን። ሐዋርያትም ደግሞ ያንን ገንዘብ በአግባቡ ለሚያስፈልጋቸው ሰዎች ያከፋፍሉም እንደነበረ መጽሐፍ ቅዱሳችን ያስተምረናል። ሐዋርያቶች በሌሎች አገልግሎት ሐዋርያት በሌሎች አገልግሎት ስለተጠመዱ ምግብ በሚገባ ለሁሉም ለሚያስፈልጋቸው ሁሉ በትክክል መደረሱን ወይም ደግሞ መከፋፈሉን ያረጋገጡ አይመስልም ወገኖች፣ ያረጋገጡ አይመስልም። ክትትልም ያደረጉ አይመስልም። ምክንያቱም እነሱ በብዙ ትኩረት ያደርጉ የነበረው በመንፈሳዊ አገልግሎት ላይ ስለነበረ ማለት ነው። ከዚህ የተነሳ እንግዲህ በቤተ ክርስቲያን ይሄ የማጉረምረም ችግር ተፈጥሮ እንመለከታለን። ይሄ ችላ የመባል ችግር ተፈጥሮ እንመለከታለን ማለት ነው። እና ዞሮ ዞሮ የመጀመሪያው በቤተ ክርስቲያን የተከሰተው ያለመግባባት ምክንያት ገንዘብና ንብረት ነበር ማለት ይቻላል። እንግዲህ ሰይጣን መከፋፈልን እንደሚገባ አልተገለገልኩም፣ የተሰጠኝ ነገር አይበቃኝም ማለትን አለመርካትን በቤተ ክርስቲያን ውስጥ ለመፍጠር እንደተነሳ እንግዲህ እናያለን። በዋናነት የቤተ ክርስቲያኒቱ የጸሎት የቃሉ አገልግሎት ሊመታ እንደተነሳ ነው እንግዲህ የምንመለከተው። ሐዋርያትም ደግሞ ነቅተዋል። የእኛ ጥሪ ማዕድ ማገልገል አይደለም ብለው ብድግ እንዳሉ እንመለከታለን። ብድግ እንዳሉ እንመለከታለን።
ዛሬ በቤተ ክርስቲያን ውስጥ ወገኖች ሆይ የጸሎት ሕይወታችንን የቃሉ ትምህርት አገልግሎት ዋና የሆነውን ነገር ሊመታ ጠላት በምን ተነስቶ ይሆን? በሕይወታችን ላይ በምን ተነሳ? በቤተ ክርስቲያን ላይ ምን እድል አግኝቶ ምን መቆሚያ አግኝቶ እንደተነሳ እንድናስተውል ያስፈልጋል ከዚህ የእግዚአብሔር ቃል ማለት ነው። ስለዚህ በዋናነት ይህ የማጉረምረም ችግር የሐዋርያቱን የጸሎትና የቃሉን ትምህርት አገልግሎት ሊመታ እንደተነሳ ነው የምንመለከተው። ነገር ግን እነሱ እግዚአብሔር መንፈስ አንቅቷቸው ነቅተዋል። ስለዚህም ፈጥኖ በመካከላቸው ለተፈጠረ ለዚህ ችግር መፍትሄ ሲሰጡ እንመለከታለን ማለት ነው። ይኸውም ደግሞ አገልግሎቱን ለሌሎች ለታመኑ ሰዎች ሊያስረክቡ እንደተነሱ ነው የምንመለከተው። እና ለማስረከብ በሚነሱበት ጊዜ፣ የማዕዱን አገልግሎት ለሌሎች ለመስጠት በሚነሱበት ጊዜ መመዘኛ እንዳዘጋጁ ታያላችሁ። ለሕዝቡ እንዳሳወቁ እንመለከታለን። አገልግሎታቸው ጥሪያቸውን ግልጽ እንዳደረጉ ለሕዝቡ እናያለን። ሰዎችን ደግሞ እንደመረጡ እናያለን። አገልግሎቱን በመጨረሻም ደግሞ በእጅ መጫን ጸሎት እንዳስረከቡ መጽሐፍ ቅዱሳችን ይናገራል። እና ችግሩ በዛች ቤተክርስቲያን ውስጥ ወዲያውኑ በፍጥነት በቶሎ መፍትሄ እንዳገኘ እናያለን ማለት ነው። ሐዋርያት በጸሎት መትጋትን ቀጠሉ፣ የሰይጣንም ስራ ደግሞ ፈረሰ። ወገኖች ፈረሰ። እንግዲህ በዚሁ ስለ ጸሎት የምንማረውን ጥቂት ነገር ልንገራችሁ። ጸሎት በመጀመሪያ ደረጃ ቤተክርስቲያን ከእግዚአብሔር የተቀበለችው አገልግሎት እንደሆነ ልታውቅና ልትረዳ ይገባታል። ዋና አገልግሎቷ ነው ጸሎት፣ ዋና አገልግሎቷ ነው ወገኖቼ። ይህንን አገልግሎት ከእግዚአብሔር ተቀብላለች ቤተክርስቲያን። ቅዱሳን ከእግዚአብሔር ተቀብለናል። እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ ጸሎት የመሪዎች ደግሞ ዋነኛ ቀዳሚው አገልግሎትም እንደሆነ ደግሞ ልናውቅ ይገባናል። ይህን የምንማረው ከሐዋርያቱ አገልግሎት ከሐዋርያቱ ሕይወት ልንማር እንችላለን። ምክንያቱም የጥንቷን ቤተክርስቲያን ይመሩ የነበሩት ሐዋርያቱ ስለነበሩ ማለት ነው። እነዚህ ሐዋርያት ደግሞ ለጸሎት እንዴት ቅድሚያ እንደሰጡ መጽሐፍ ቅዱሳችን ይናገራል። በሶስተኛ ደረጃ ጸሎት ቤተክርስቲያን ቅድሚያ ልትሰጠው የተገባት አገልግሎት እንደሆነ ደግሞ ልናውቅና ልንረዳ ይገባናል ማለት ነው። የመሪዎች ዋነኛ አገልግሎት መሆኑ ብቻ አይደለም፣ እንደገና ደግሞ ቤተክርስቲያን ቅድሚያ ልትሰጠውም ደግሞ የሚገባ አገልግሎት ሆኖ ነው የምንመለከተው። በአራተኛ ደረጃ ጸሎት ቤተክርስቲያን በምንም አይነት መከራና ችግር ውስጥ ትሁን ወይም ደግሞ ትለፍ ልትተው የሚገባት አገልግሎት እንዳልሆነ ደግሞ ልናውቅና ልንረዳ ይገባናል። የቱንም ያህል በቤተ ክርስቲያን ውስጥ ችግር ይፈጠር፣ ነገር ግን የጸሎትን አገልግሎት ልንጥል አይገባንም። ለጸሎት እጅግ በጣም ቅድሚያ ልንሰጥ እንደሚገባን ከነዚህ ከጥንቷ ቤተክርስቲያን መሪዎች ማለትም ከሐዋርያቱ ሕይወት ልንማር እንችላለን ማለት ነው። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። አራት ነገር ስለ ጸሎት እንማራለን ብያቸዋለሁ። አንዱ ለቤተክርስቲያን ከእግዚአብሔር የተቀበለችው አገልግሎት ነው። ሁለተኛ የመሪዎች ዋነኛ አገልግሎት ነው። ሶስተኛ ቤተክርስቲያን ቅድሚያ ልትሰጠው የተገባት አገልግሎት ነው። አራተኛ ቤተክርስቲያን በምንም አይነት ችግር ውስጥ ትለፍ የጸሎትን አገልግሎት ችላ ልትል እንደማይገባት እንግዲህ እንማራለን ማለት ነው። ስለዚህ ይሄ የመሪዎች ዋነኛ አገልግሎት ማዕድ ማገልገል ሳይሆን ጸሎትና የቃሉ ትምህርት አገልግሎት እንደሆነ ነው ከሐዋርያት ሥራ መጽሐፍ ምዕራፍ 6 ላይ የምንማረው። ሐዋርያቱም ያሉት ይህንን ነው። ጸሎትን የቃሉን ትምህርት አገልግሎት ጥለን በማዕድ እናገለግል ዘንድ ማዕድን እናገለግል ዘንድ ይሄ የተገባ አይደለም። ይሄ የኛ ጥሪ አይደለም። እኛን ጌታ ኢየሱስ ክርስቶስ የጠራን ለጸሎት እንድንተጋ ነው፣ ለቃሉ ትምህርት አገልግሎት እንድንተጋ ነው ብለው ለሕዝቡ ግልጽ እንዳደረጉ እንመለከታለን ማለት ነው። ስለዚህ ከሐዋርያቱ ምንድን ነው የምንማረው? የመጀመሪያ የምንማረው ነገር ፈጥኖ መነሳታቸውን እንማራለን። ችግር በተከሰተ ጊዜ ፈጥኖ የመነሳት ዋነኛና ቀዳሚው ድርሻ የቤተ ክርስቲያን መሪዎች እንደሆነ ከዚህ እግዚአብሔር ቃል ልንማር እንችላለን ማለት ነው። ለተፈጠረው ችግር መፍትሄ ለመስጠት ፈጥኖ መነሳታቸው መትጋታቸውን ነው የምንመለከተው። እግዚአብሔር የተባረከና የተመሰገነ ይሁን። በቤተ ክርስቲያን ውስጥ የተለያዩ ችግሮች፣ የተለያዩ ተግዳሮቶች ብቅ በሚሉበት ጊዜ መሪዎች በጣም መንቃት አለባቸው። ነቅተው ብድግ ብለው ለችግሩ መፍትሄ ካልሰጡ ስር እየሰደደ ከመጣ በከፍተኛ ሁኔታ ለጠላት መቆሚያ ይሆናል። ጠላት እዚያ ላይ ቆሞ ቤተ ክርስቲያንን ወዳልተገባ ነገር ውስጥ ሊከታት ስለሚችል ፈጥኖ እርምጃ መውሰድን ከሐዋርያቱ ሕይወትና አገልግሎት እንማራለን። ሁለተኛ የምንማረው አገልግሎትን ማከፋፈል የሚለውን እንማራለን ወገኖች። ሁሉን ስራ ሐዋርያት ይዘው ሊሰሩ አይችሉም። ሁሉን ስራ መሪዎች፣ የቤተክርስቲያን መሪዎች ይዘው መስራት አይችሉም። የመሪዎች አንዱ አገልግሎት፣ ሌላው አገልግሎት ደግሞ ስራን ማከፋፈል ነው። ሰውን እንደ ጸጋው ማሰማራት ነው ወገኖቼ። እና ስራ ወይም አገልግሎትን ማከፋፈል ብለን ልንለው እንችላለን። እና ለተገባው ሰው ስራውን መስጠት፣ ታማኝ ለሆኑ ሰዎች ስራን ማከፋፈል፣ በተገቢ ማመዘኛ ስራን ማከፋፈል፣ ራስን በማየትና ራስን በመመርመር ስራን ማከፋፈል፣ ችግሮችን፣ የተከሰቱ ችግሮችን በመገንዘብ፣ በማወቅ፣ በመረዳት ስራን ማከፋፈል ያስፈልጋል። አንዳንድ ጊዜ ለተከሰተው ችግር ወገኖቼ መፍትሄ የሚሆነው ስራን ስናከፋፍል በቤተ ክርስቲያኖች የተከሰቱ አንዳንድ ችግሮች ጸጥ ሊሉ እንደሚችሉ ማወቅ አለብን ማለት ነው። እና ሌላው ስራን ስናከፋፍል በምክክር መሆን አለበት፣ በግልጽ በመመካከር መሆን አለበት። እንዲሁም ደግሞ በፍጹም ግልጸኝነት መሆን አለበት። የተደበቀ ነገር ሊኖር ከቶ አይገባም። ሌላው በቶሎ ደግሞ ስራን በማከፋፈል ለችግሩ ወዲያውኑ መፍትሄ ማበጀት ያስፈልጋል። በሁለተኛ ደረጃ ከሐዋርያቱ የምንማረው ወገኖቼ ስራን ወይንም አገልግሎትን ደግሞ ማከፋፈል እንደሆነ ልናውቅ ይገባል። በሶስተኛ ደረጃ ከጥሪያቸው ሊያዘናጋቸው የመጣውን ችግር እንዴት እንደተገነዘቡና እንደተረዱ እናያለን ማለት ነው። ከጸሎት አገልግሎት ሊያዘናጋቸው ነው። ከቃሉ ትምህርት አገልግሎት ሊያዘናጋቸው ነው። ስለዚህ ይህንን ተረድተዋል። ይሄ ገብቷቸዋል ወገኖቼ። በአራተኛ ደረጃ ከሐዋርያቱ ምን እንማራለን? በቤተ ክርስቲያን አንድነት ላይ የተነሳውን ችግር እንዴት እንደተገነዘቡ ተመልከቱ። እንዴት እንደተረዱ ተመልከቱ። ያቺ ቤተ ክርስቲያን በልብ አንድነቷ ትታወቃለች። አሁን ግን የልብ አንድነቷን ሊንድ ያለ ችግር በመካከል ተከስቷል። ስለዚህ ለዚህ ችግር ደግሞ ቶሎ በመነሳት መፍትሄ የሰጡት ችግሩን ተረድተው ሐዋርያቱ ናቸው። ምክንያቱም የልብ አንድነትን ሊያናጋ ስለሚችል ማለት ነው። እንዲሁም ከጥሪያችን ከዋና ጥሪያችንም ደግሞ ሊያዘናጋን ስለሚችል ይህንን በቶሎ መፍትሄ ሲሰጡ እንመለከታለን። ሌላው በአምስተኛ ደረጃ በልብ አንድነት ደግሞ ለችግሩ መፍትሄ ሲሰጡ ታያላችሁ። 12ቱ ደቀ መዛሙርት ይህን ችግር ለመፍታት በሚነሱበት ጊዜ ልባቸው አንድ እንደነበረ እናያለን ማለት ነው። ሁሉም በጥሪያቸው ላይ ትኩረት አላቸው። ሁሉም ችግሩን ለመፍታት ተነስተዋል። ይህም በሚያደርጉበት ጊዜ ልባቸው አንድ ነበረ፣ አብረው ነበሩ። እግዚአብሔር የተባረከና የተመሰገነ ይሁን። በአንድነት ለሕዝቡ ያሉት ምንድን ነው? እኛ ለጸሎት እንተጋለን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በስድስተኛ ደረጃ እግዚአብሔር ቃሉ ችግሩን እንደ እግዚአብሔር ቃል ይቅርታ ችግሩን እንዴት እንደተቆጣጠሩት ነው የምንመለከተው። ልክ እንደ እግዚአብሔር ቃል በእግዚአብሔር ቃል መሰረት ለችግሩ ደግሞ መፍትሄ ሰጥተው እነዚህን ሐዋርያት እንመለከታለን ማለት ነው። ዛሬ ቅድሚያ በመስጠት በጸሎት እንዳንተጋ እያደረገን ያለው ምንድን ነው? ይህም ቤተክርስቲያን ራሷን ማየት አለባት። እያንዳንዱ ቅዱሳን ወገኖች፣ ወንድሞች፣ የቤተክርስቲያን መሪዎች፣ በቤተክርስቲያን ውስጥ የምናገለግል አገልጋዮች ይህን ማየት አለብን። ዛሬ ቅድሚያ በመስጠት በጸሎት እንዳንተጋ እያደረገን ያለው ችግር ምንድን ነው ወገኖች? እሱን ማየት ያስፈልጋል። እሱን መገንዘብ ያስፈልጋል። ለሱ መፍትሄ ማበጀት እጅግ በጣም ያስፈልጋል ወገኖች። በዋናነት በቤተ ክርስቲያን ውስጥ ችግር በሚከሰትበት ጊዜ በዋናነት ጠላት የሚመታው የጸሎት አገልግሎትን እንደሆነ ልናውቅ ልንረዳ ይገባል። የጸሎት ሕይወታችንን ምንድን ነው የመታው ብለን ልንፈትሽ ይገባል። በጸሎት የነበረን አንድነት፣ ለጸሎት የነበረን ትጋት፣ ለጸሎት የነበረን ጊዜ የመታው ምንድን ነው ብለን በዋናነት ቶሎ ተገንዝቦ ወደ መፍትሄ ልንደርስ ይገባናል ማለት ነው። ለጸሎት ቅድሚያ በመስጠት በጸሎት እንድንተጋ ነው እንግዲህ በዋናነት የማሳስባቸው ወገኖቼ፣ ለጸሎት እንተጋለን። እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። በሐዋርያት ሥራ መጽሐፍ ውስጥ እንግዲህ ምዕራፍ 6 የሚያስተምረን ለጸሎት መትጋት እንዳለብን ነው። ጸሎት ትጋት ይጠይቃል። ባለፈውም ጊዜ በነበሩ ሁለት የትምህርት ክፍለ ጊዜያቶች ላይ ስለ ጸሎት በጸሎት ስለ መትጋት አንስተን ተነጋግረናል አስታውሳለሁ። ይሁንና ዛሬም በድጋሚ እንግዲህ እግዚአብሔር ይናገረናል። ለጸሎት ቅድሚያ እንስጥ፣ ለጸሎት ደግሞ እንትጋ፣ ልክ እንደቀደሙት ሐዋርያት በተለይም የቤተ ክርስቲያን መሪዎች። እግዚአብሔር ስሙ ለዘላለም ይመስገን። እስቲ ወደ ምዕራፍ 7 ደግሞ ሄደን የእግዚአብሔርን ቃል በጥቂቱ ለመመልከት እንሞክር። ተንበርክኮ መጮህና መጣራት። በእነዚህ ምዕራፎች ውስጥ ቅድም መጀመሪያ ላይ እንዳነሳሁት ምዕራፍ 6 ከቁጥር 8 ጀምሮ እስከ ምዕራፍ 7 መጨረሻ ድረስ ስታነቡ ሶስት ዋነኛ ነገሮችን ነው የምትመለከቱት። በአንድ ሰው ላይ focus ያደርጋል። ይህም ሰው ደግሞ እስጢፋኖስ ይባላል። የእስጢፋኖስን ሕይወት ወይንም ደግሞ ባህሪ በዚህ ምዕራፍ ውስጥ እንመለከታለን። የእስጢፋኖስን አገልግሎት እንመለከታለን። የእስጢፋኖስን የሕይወትና የአገልግሎት ሩጫውን አፈጻጸሙን ደግሞ በዚህ ምዕራፍ ውስጥ እንመለከታለን ማለት ነው። እስጢፋኖስ ከሰጣቸው አገልግሎቶች መካከል ምዕራፍ 6 7ን በምናጠናበት ጊዜ አንዱ ለጸሎት ቅድሚያ ሰጥቶ ነው የምትመለከቱት። አንዱ አገልግሎቱን የፈጸመው እስጢፋኖስ በጸሎትም እንደነበረ መጽሐፍ ቅዱሳችን ይናገራል። ምናልባትም የሕይወትና የአገልግሎቱን ሩጫ የጨረሰው እየጸለየ ነው ማለት እንችላለን። እየጸለየ ነው ማለት እንችላለን። እስጢፋኖስ፣ እስቲ ጥቂት ስለ እስጢፋኖስ ትንሽ ነገር ላውራችሁ። እስጢፋኖስ የስሙ ትርጉም አክሊል ማለት ነው። ይህም ደግሞ በግሪክ ማለት ነው።
በግሪክ ሀገር የተወለደ ግሪክ አይሁዳዊ እንደሆነ ነው እንግዲህ አንዳንድ መጽሐፍቶችን በምንመለከትበት ጊዜ የምናገኘው። በመጀመሪያ ለዲቁና አገልግሎት ከተመረጡት ከሰባቱ ዲያቆናት መካከል አንዱ ነው። በቤተ ክርስቲያን ችግር በተፈጠረበት ጊዜ፣ በተከሰተበት ጊዜ፣ ልክ ቅድም በምዕራፍ 6 ላይ እንዳየነው ለዚህ ችግር እንደ መፍትሄ ከሆኑት ሰባት ዲያቆናት መካከል አንዱ እስጢፋኖስ ሆኖ እንመለከታለን። ይህ ሰው እንግዲህ በመንፈስ ቅዱስና በጥበብ እጅግም ደግሞ በማስተዋል የተሞላ ሰው ነበር። ሌላው ይህ ሰው ስትመለከቱ ስለ ወንጌል ሰማዕት የሆነ የመጀመሪያው አገልጋይ ሆኖ እንመለከታለን። ሐዋርያት ሥራ መጽሐፍ ምዕራፍ 22 ቁጥር 20 እግዚአብሔር ቃል እንደዚህ ይላል፣ የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ በአጠገባቸው ስቆም ተስማምቼ የገዳዮቹን ልብስ እጠብቅ ነበር አለው ይላል። ይህን የተናገረው ሐዋርያ ጳውሎስ ነው። በሐዋርያት ሥራ መጽሐፍ ምዕራፍ 22 ቁጥር 20 ላይ ይህን ሲናገር እናያለን። እንግዲህ እስጢፋኖስ የመጀመሪያው ሰማዕት ነው። ስለ ወንጌል የተሰዋው የመጀመሪያ ሰማዕት ሆኖ በእግዚአብሔር ቃል ውስጥ እንመለከታለን። ሌላው ስለ እስጢፋኖስ ሕይወት የምትመለከቱት የይቅርታ ልብ እንኳን የነበረው ጠላቶቹን የሚወድ አገልጋይ እንደነበረ በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። የእስጢፋኖስን አገልግሎት በምንመለከትበት ጊዜ እስጢፋኖስ በእግዚአብሔር ጸጋ፣ በእግዚአብሔር ኃይል፣ በጥበብ፣ በመንፈስ ቅዱስ ሙላት፣ በቃሉ ሙላት፣ በእግዚአብሔር ክብር ዓይኑ ተከፍቶ ማለት ራእይ ያየ ያገለገለ የእግዚአብሔር ሰው እንደነበረ በእግዚአብሔር ቃል ውስጥ እናያለን። ስለዚህ ወገኖቼ እኔና እናንተ እግዚአብሔርን ለማገልገል ጸጋ፣ እግዚአብሔርን ለማገልገል ኃይል፣ እግዚአብሔርን ለማገልገል ጥበብ፣ እግዚአብሔርን ለማገልገል መንፈስ ቅዱስ ሙላት፣ እግዚአብሔርን ለማገልገል የቃሉ ሙላት፣ እግዚአብሔርን ለማገልገል በእግዚአብሔር ክብር ውስጥ መሆን፣ እግዚአብሔርን ለማገልገል የዓይን መከፈት፣ ራእይ ማየት እንዴት አስፈላጊ እንደሆነ እንኳን በዚህ እግዚአብሔር ቃል ውስጥ በእስጢፋኖስ አገልግሎት ላይ ልንማር ልንመለከት እንችላለን። ሌላው እስጢፋኖስ ሲያገለግል ያገለገለው በታምራትና በታላቅ ምልክትም እንደነበረ መጽሐፍ ይናገራል። ልክ ሐዋርያቱ 12ቱ እንዳገለገሉት አይነት አገልግሎት ያገለገለ የእግዚአብሔር ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል። ሌላው በፍጹም ግልጸኝነት ያለ ፍርሃት በድፍረት ደግሞ ያገለገለ የነበረ የእግዚአብሔር ሰው ነው። ሌላው እስከ ሞት በመታመን በጽናት ያገለገለ የእግዚአብሔር ሰው ሆኖ ታያላችሁ። ሌላው እየጸለየ እንኳን ያገለገለ አገልጋይ፣ እየጸለየ የሕይወትና የአገልግሎት ሩጫውን የፈጸመ አገልጋይ ሆኖ በምዕራፍ ውስጥ እንመለከታለን። እስቲ ከዚህ በመቀጠል የእስጢፋኖስን ጸሎት እንመልከት። ተንበርክኮ የጮኸውን ጩኸት፣ ተንበርክኮ የተጣራውን ጥሪ እስቲ እንመልከት። በጽኑ መከራ ውስጥ ሆኖ የጌታን ስም በመጥራት ይጸልይ እንደነበር መጽሐፍ ይናገራል። ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጮህ ነው የምትመለከቱት ማለት ነው። አደራ ነፍሱን በጌታ ላይ ሲጥል እንመለከታለን። ጌታ እንደሚቀበለው ወደ ጌታ እንደሚሄድ በመረዳት ይህንን ጸሎት በብርቱ ሲጸልይ ታያላችሁ። ስለዚህ እስጢፋኖስ መጀመሪያ የጸለየው ስለማን ነው ካላችሁ ስለ ራሱ ነው። ስለ ራሱ ነው። ጽኑ መከራ እየደረሰበት ነበር። በድንጋይ እየተወገረ ነበር። ሐዋርያው ጳውሎስ በምዕራፍ 22 ቁጥር 20 ላይ እንደነገረን ደግሞ ደሙ እየፈሰሰ ነበር። እዚያ ውስጥ ሆኖ ግን ምን ይል ነበር? ጌታ ኢየሱስ ሆይ ነፍሴን ተቀበል፣ ነፍሴን አደራ በአንተ እጅ ላይ ተዋለሁ እያለ ይጸልይ እንደነበረም እንግዲህ እንመለከታለን ማለት ነው። ይሄ ጸሎቱ የእስጢፋኖስ ነፍስን ለጌታ የመስጠት ጸሎት ልንለው እንችላለን። አደራ ነፍሴን በእጆች ላይ ተዋለሁ፣ ነፍሴን ተቀበል ኢየሱስ ሆይ እያለ የኢየሱስን ስም እየጠራ በአምላኩ በእግዚአብሔር ፊት ስለ ራሱ ይቃትትና ይማልድ ይጮህ እንደነበረ መጽሐፍ ቅዱሳችን ይናገራል። ሌላው ተንበርክኮ ነበር ይጸልይ የነበረው። ጽኑ መከራ ነው፣ ደሙ እየፈሰሰ ነው፣ በድንጋይ እየተወገረ ነው። ግን እሱ በእግዚአብሔር የጸጋ ዙፋን ፊት ምን ብሏል? ተንበርክኮ እንደነበረ መጽሐፍ ይናገራል። እና በጽኑ መከራ ውስጥ በጌታ ፊት ተንበርክኮ ደግሞ ይጸልይም እንደነበረ ወገኖች ሆይ እንመለከታለን። እንዴት የእግዚአብሔር ታላቅ ጸጋ የበዛለት አገልጋይ እንደሆነ ከዚህ እግዚአብሔር ቃል ውስጥ ልትመለከቱ ትችላላችሁ። እየተወገረ ተንበርክኮ ተንበርክኮ ነፍሱን ለጌታ አሳልፎ ሊሰጥ እንዴት እንደተዘጋጀም ታያላችሁ ማለት ነው። እግዚአብሔር ስሙ ለዘላለም ይመስገን። ሌላው ከእስጢፋኖስ ሕይወት የምንማረው ስለ ጠላቶቹ ደግሞ እየማለደ ይጸልይ እንደነበረ እንኳ እናያለን። እና ተንበርክኮ የጌታን ስም እየተጣራ እየጮኸ በነበረበት ጊዜ ጩኸቱ ምን ነበር ካላችሁ ይህን ኃጢአት አትቁጠርባቸው ብሎ ይጮህ እንደነበረ ጌታን ይጠራው እንደነበረ እናያለን ማለት ነው። ይጸልይ የነበረው በታላቅ ድምፅ እየጮኸ ነበር ይላል መጽሐፍ ቅዱሳችን እንደሚናገር። ጸሎቱም የምልጃ ጸሎት ነበር። ስለ ሌሎች ይማልድ ነበር እንዳይጠፉ ኃጢአታቸው እንዳይቆጥርባቸው ጌታ፣ ነገር ግን እነሱም ነገ ለጌታ ሕይወታቸውን እንዲሰጡ እስጢፋኖስ በመከራ ውስጥ ሆኖ ስለ እነሱ ይማልድ ይቃትት እንደነበረ መጽሐፍ ቅዱሳችን ይናገራል። የእስጢፋኖስ ጸሎት ስለ ራሱና ስለ ጸሎት ስለ ራሱና ስለ ጠላቶቹ እንደነበረ እናያለን። መጣራት፣ ጩኸት፣ መንበርከክ። ተመልከቱ። መጣራት ነፍሱን ለመስጠት ሲጣራ ታያላችሁ። ሲጮህ የምታዩት ስለ ጠላቶቹ ነው።
ተንበርክኮ ደግሞ ለጠላቶቹ ሲማልድ መጽሐፍ ቅዱሳችን ይህን እውነታ ይነግረናል ማለት ነው። እነሱ በታላቅ ድምፅ እየጮሁ ይወግሩታል። ታውቃላችሁ፣ የእነሱን ጩኸት እኮ መጽሐፍ ቅዱሳችን ይነግረናል ምዕራፍ 7ን ስታነቡ ማለት ነው። እነሱ በታላቅ ድምፅ እየጮሁ እስጢፋኖስን ይወግሩታል። እሱ ደግሞ በታላቅ ድምፅ እየጮኸ ስለ እነርሱ ይማልድ እንደነበረ መጽሐፍ ቅዱሳችን ይነግረናል። ሌላው በመጨረሻ ስለ እስጢፋኖስ ጸሎት ማነሳላችሁ የጸሎቱን ፍሬ ወይንም ደግሞ መልስ ውጤት ይሆናል። ይህን ተናግሬ አብረን እንጸልያለን። ውጤቱን የምታዩት በምዕራፍ 9 ከቁጥር 1 ጀምሮ የእግዚአብሔርን ቃል በምናነብበት ጊዜ ይሆናል። ከነፍሰ ገዳዮቹ መካከል አንዱ የሆነው ሳውል ወይንም ደግሞ ጳውሎስ በጌታ ማመኑ ወገኖቼ የእስጢፋኖስ የምልጃ ጸሎቱ ውጤት ወይንም ደግሞ ፍሬ መልስ እንደነበረ እንግዲህ ልናይ እንችላለን። ሐዋርያው ጳውሎስ የእስጢፋኖስ የጸሎት ፍሬ ነው ልንል እንችላለን። መቼም በሐዋርያው ጳውሎስ ሕይወት ውስጥ እኔ መጽሐፍ ቅዱሴን ሳጠና ሶስት ሰዎችን እመለከታለሁ። አንዱ እስጢፋኖስ ነው፣ ሁለተኛው አናንያ ነው፣ ሶስተኛው ባርናባስ ነው። እነዚህ ሰዎች ለጳውሎስ ሕይወትና አገልግሎት ወገኖች ሆይ በእውነት ትልቅ አስተዋጽኦ እንደነበራቸው ልናይ እንችላለን ማለት ነው። እና በጳውሎስ ሕይወት ውስጥ ትልቅ አስተዋጽኦ ካላቸው ሰዎች አንዱ እስጢፋኖስ ነበረ። እስጢፋኖስ ስለ ገዳዮቹ እየማለደ በአምላኩ በእግዚአብሔር ፊት ይጸልይ ነበረ። እግዚአብሔርም ደግሞ የጸሎት መልስ እንደሰጠው መጽሐፍ ቅዱሳችን ይነግረናል። ዛሬ ያነሳነው ወገኖቼ ከምዕራፍ 6 ለጸሎት እንተጋለን። ከምዕራፍ 7 ደግሞ ወገኖቼ እስጢፋኖስ ከጸለየው ጸሎት ተነስተን ለተንበርክኮ ስለመጮህና ተንበርክኮ የጌታን ስም ስለመጥራት ነው እንግዲህ ከእግዚአብሔር ቃል የተመለከትነው። አብረን እንድንጸልይ ጋብዛችኋለሁ። እንጸልያለን። የዛሬ ሳምንት ይህንኑ ትምህርት ቀጥለን ከእግዚአብሔር ቃል የምንመለከትበት ጊዜ ይሆናል። ይህን የጸሎት ትምህርታችንን እንቀጥላለን። እግዚአብሔር አሁንም ደግሞ ጨምሮ ጨምሮ ስለ ጸሎት ከሐዋርያት ሥራ መጽሐፍ በብዙ ያስተምረናል። ስሙ ለዘላለም የተባረከና የተመሰገነ ይሁን። አብረን እስቲ እንጸልይ። ቅዱስ አባት ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስምህ ይሁን። ይህንን ጊዜ የሰጠህን አንተ ነህ። ቅዱስ ቃልን ያስተማርከን አንተ ነህ። እናመሰግንሃለን፣ እናከብርሃለን። እየተማረን ያለነው ስለ ጸሎት ነው። አባት እግዚአብሔር እባክህ እንደ ጥንቷ ቤተክርስቲያን በጸሎት የምንተጋበትን ጸጋ እንድትሰጠን እለምንሃለሁ። የጥንቷ ቤተክርስቲያን በጸሎት የምትተጋ ቤተክርስቲያን ነበረች። ያ የጸሎት አገልግሎቷ እንዳይፈርስ እግዚአብሔር አምላክና አባት በጸሎት ነቅታ ለችግሯ መፍትሄ የሰጠች ቤተክርስቲያን ነበረች። የጸሎት ሕይወቷ እንዲመታ አልፈቀደችም። ትጋቷ እንዲወሰድባት አልፈቀደችም። ስለዚህም ደግሞ እግዚአብሔር አምላክና አባት ሆይ ያ የጸሎት አገልግሎት በጥንቷ ቤተክርስቲያን ውስጥ እንዴት እንደቀጠለ መጽሐፍ ቅዱሳችን ይነግረናል። ሐዋርያቱም አሉ እኛ ለጸሎት አገልግሎት ተጠርተናል፣ እኛ ለቃሉ ትምህርት አገልግሎት ተጠርተናል ብለው በአምላካቸው በእግዚአብሔር ፊት እንዴት እንደተጉ፣ እንዴት እንደጸለዩ፣ እግዚአብሔር ሆይ ለችግሩ መፍትሄ እንዴት እንደሰጡ መጽሐፍ ቅዱሳችን ያስተምረናል። ያ እስጢፋኖስ በጥንቷ ቤተክርስቲያን ውስጥ የጥንቷ ቤተክርስቲያን ሰማዕታት የነበረ እግዚአብሔር አምላክ ተንበርክኮ እንዴት እንደጮኸ፣ ተንበርክኮ እንዴት የጌታን ስም ይጠራ እንደነበረ አምላካችን ሆይ ተመልክተናል። ይህ ሰው እግዚአብሔር አምላክና አባት ሆይ በጥንቷ ቤተክርስቲያን ውስጥ ታዋቂ ሰው ነው። ለአጭር ዘመን ያገለገለ ሰው፣ ነገር ግን ጌታ መንፈስ ቅዱስ እጅግ በጣም ፍሬያማ አገልግሎት ያገለገለ ሰው፣ ጠላቶቹን ይወድ የነበረ ሰው፣ የሚወግሩትን ይወድ የነበረ ሰው፣ ስለሚወግሩት ይማለድ የነበረ ሰው፣ ይቃትት የነበረ ሰው፣ እንዲሁም ደግሞ ወደ ጌታ እንደሚሰበሰብ ገብቶት አደራ ነፍሴን በእጆች ላይ እተዋለሁ፣ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ የቃተተ ሰው፣ ያ ታላቅ ሰው በጸሎት ያገለገለ ያ ሰው እግዚአብሔር አምላክና አባት ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። ቅዱስ ሆይ እንዲህ ያለውን የጸሎት ሕይወት እንድትሰጠን እንለምንሃለን። ለእኔ ለባሪያ እንዲህ ያለውን የጸሎት ሕይወት ስጠኝ እግዚአብሔር ሆይ። መከራ የማይዘው የጸሎት ሕይወት፣ ችግር የማይዘው የጸሎት ሕይወት፣ ቅዱስ አባት ሆይ እንዲህ ያለውን የጸሎት ሕይወት እንድትሰጠን እንጸልያለን። እነሆ በጌታ በኢየሱስ እስጢፋኖስ ሲጨርስ በጸሎት ጨረሰ። እግዚአብሔር አምላክ እኛም ደግሞ በጸሎት የምንጨርስበትን ጸጋ ፈጽመህ እንድትሰጠን በጌታ በኢየሱስ ክርስቶስ እንጸልያለሁ። እግዚአብሔር አምላካችን አባታችን ሆይ በጌታ በኢየሱስ ስም ይህን በጸሎት የጀመርነውን የሕይወት ጉዞ የአገልግሎት ጉዞ እነሆ ደግሞ በጸሎት እንድንፈጽመው ወደ ዳርም እንድናደርሰው እንድንጸልይ እለምናለሁ። ቅዱስ አባት ሆይ የጸሎት መንፈስ በቤተ ክርስቲያን ላይ ይፍሰስ፣ በቅዱሳን ላይ ይፍሰስ፣ በመሪዎች ላይ ይፍሰስ፣ በአገልጋዮች ላይ ይፍሰስ። ቤት እየጾምን የምንጸልይበት ይሁን። ቤት በተለያዩ የጸሎት ርዕሶች ላይ የምንጸልይበት፣ የምንቃትትበት፣ የምንማልድበት እንዲሆን እንጸልያለን።
ጌታ እግዚአብሔር ሆይ፣ ጸሎት በትጋት ይደረጋል። ጸሎት ስለ ጠላቶቻችን መማለድ መቃተት ነው። ጸሎት ስለ ራሳችንም የምንጸልይበት ነውና አቤቱ የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም በጸሎት እንድናገለግል፣ ስለ ራሳችንም ተግተን እንድንጸልይ፣ ስለ ሌሎችም እንድንማልድ እንድትረዳን እንማጸናለን። አባት ሆይ፣ ስላስተማርከን ስለ ቅዱስ ቃል እኔ ባሪያ በብዙ አመሰግናለሁ። አሁንም ጨምረን በሚኖሩን ጊዜያቶች ሁሉ እንድታስተምረን ቃል እንድትገልጥልን እንማጸናለን። ክብር ሁሉ ከዘላለም እስከ ዘላለም ድረስ ለአንተ ብቻ ይሁን። በጌታ በኢየሱስ ስም አሜን።